ከዚህ ቀደም ሁለት ፕሮጀክቶችን ቃሉን ጠብቆ አስረክበዋል። ማትስ ሪል ስቴት እነሆ አሁን በመሃል ቦሌ ላይ ስካይላይት ሆቴል አጠገብ ግንባታው እየተፋጠነ የሚገኘው ባለ 14 ፎቅ ቦሌ ስካይ ቅንጡ የመኖሪያ አፓርትመንት ይዞ ቀርቧል። ባለ 1፣ ባለ 2ና ባለ 3 መኝታ በምቾት አማራጭ ይምረጡ። ዶላር ጨመረ ቀነሰ አያሳስብም። ምክንያቱም ውላችን በኢትዮጵያ ብር ነው። በቅድመ ክፍያ ከ898 ሺህ ብር ጀምሮ ተመቻችቷል። ቀሪውን በ2 ዓመት ያለምንም ወለድ ይከፍላሉ። በቅንጡ የመኖሪያ አፓርትመንቶቻችን ሙሉ ቦሌን በተንጣለለ መልኩ የሚያስቃኝ ሰፊ terrace፣ gym ና ሰፊ ለተለያየ አገልግሎት የሚውል የመሰብሰቢያ አዳራሽ፣ የኤሌክትሪክ መኪና ቻርጅ መሙያ ያለው ባለ አራት ወለል የመኪና ማቆሚያ parking፣ standby የሆነ ጄኔሬተር፣ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ አፓርትመንት። እድሉ እንዳያመልጦ ይፍጠኑ። በ0956 88 88 86 ወይም በ0956 88 88 89 ላይ ሃሎ ይበሉን። ማትስ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሁለት መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። በቅድሚያ የማስደምጣችሁ መረጃ በመርካቶ የተፈጠረው ምንድን ነው? በትናንትናው ዕለት በመርካቶ በርካታ ሱቆች ተዘግተው መዋላቸው መዘገቡ ይታወቃል። ይህ እንዲነሳ ያደረገው ዋነኛ ምክንያት ምንድን ነው? በመርካቶ ነጋዴዎችን ያነጋገረው ቢቢሲ በጉዳዩ ላይ ሰፊ ዘገባ ይዞ ወጥቷል። በጉዳዩ ዙሪያም በቴሌግራም የተለቀቀው መልእክትስ ምን ይል ነበር የሚለውንና ዝርዝር ጉዳዩን እንዲሁም ከነጋዴዎቹ አንደበት መረጃውን የምትሰሙ ይሆናል። በሌላ በኩል ከአሜሪካ ባገኘችው መሳሪያ ሩሲያን እንድትመታ ፈቃድ የተሰጣት ዩክሬንን በተመለከተ እንደተባለው ቁጣን አስነስቷል ሁኔታው። የሩሲያ ፖለቲከኞች ከፍተኛ ቁጣቸውን እያሰሙ ይገኛሉ። ፑቲን ምን ሊወስኑ እንደሚችሉ ተጠባቂ እየሆነ መጥቷል። በተለይም ይህ ከሆነ የኒውክሌር ዘንጊን እመዛለሁ ያሉት ፑቲን እንዳሉት ያደርጉታል የሚለው እየተጠበቀ ይገኛል። ቀጠናው በከፍተኛ ሁኔታ ውጥረት ላይ ገብቷል፣ በአሜሪካ ውሳኔ ምክንያት ማለት ነው። ይህንን ተከትሎ እንግዲህ አዳዲስ መረጃዎች እየተሰሙ ነው። ዝርዝሩን አስደምጣችኋለሁ። እስከ ፍጻሜው ቆዩ። ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በትናንትናው ዕለት በመርካቶ በርካታ ሱቆች ተዘግተው መዋላቸው ይታወቃል። ይህንንም ተከትሎ ሱቆቹ በአድማ መዘጋታቸው ሲነገር የቆየ ሲሆን ቢቢሲ በመርካቶ ነጋዴዎችን አነጋግሮ ሰፊ ዘገባ ይዞ ወጥቷል። ቢቢሲ እንደሚለው የአዲስ አበባ ከተማ አስተዳደር መርካቶ ውስጥ እያካሄደ ባለው የደረሰኝ ቁጥጥር ምክንያት ነጋዴዎች በትናንትናው ዕለት ሱቆቻቸውን ዘግተው መዋላቸውን ለቢቢሲ እንደተናገሩ መገናኛ ብዙሃኑ ጽፏል። በግዙፉ የገበያ ስፍራ የሚገኙት እንደ ዱባይ ተራ፣ ሚሊተሪ ተራ፣ አመዴ ማዞሪያ ያሉ ሱቆች ሙሉ በሙሉ በሚባል ደረጃ ተዘግተው ከዋሉባቸው አካባቢዎች መካከል መሆናቸውን የጠቀሰው ቢቢሲ በትናንትናው ዕለት አብዛኞቹ ሱቆች ተዘግተው የዋሉት መርካቶ ካለፈው ሳምንት ጀምሮ የንግድ እንቅስቃሴ አለመረጋጋት ሲታይበት እንደነበረ ገልጸዋል። የአዲስ አበባ ከተማ ገቢዎች ቢሮ ባለሙያዎችም ካለፈው ሳምንት ጀምሮ በገበያው ስፍራ የሚገኙ ነጋዴዎች ለሚሸጧቸው ዕቃዎች በትክክለኛው የደረሰኝ ዋጋ መቁረጣቸውንና በሱቆች ውስጥ የሚገኙ ምርቶችም ደረሰኝ ተቆርጦባቸው የተገዙ መሆናቸውን የሚያረጋግጥ ስራ በሰፊው ሲሰሩ እንደነበር መዘገቡ ይታወቃል። ይህንን ጉዳይ አስመልክቶ ቢቢሲ በመርካቶ ነጋዴዎቹን በስልክ አነጋግሮ የሰራውን ዘገባ ላስደምጣችሁ።
የአዲስ አበባ ከተማ ገቢዎች ቢሮ ባለሙያዎች ካለፈው ሳምንት ጀምሮ በገበያ ስፍራው የሚገኙ ነጋዴዎች ለሚሸጧቸው እቃዎች በትክክለኛው ዋጋ ደረሰኝ መቁረጣቸውንና በሱቆቻቸው ውስጥ የሚገኙ ምርቶች ደረሰኝ ተቆርጦባቸው የተገዙ መሆናቸውን የሚያረጋግጥ ስራ ሲያከናውኑ እንደነበር ነጋዴዎቹ ገልጸዋል። የአዲስ አበባ ከተማ ንግድ ቢሮ ባለፈው ሳምንት ሰኞ ባወጣው መግለጫ በመርካቶ አካባቢ የተጀመረው ስራ በደረሰኝ እንዲገበያዩ የሚጠበቅባቸው ነጋዴዎች በዚህ ሂደት ውስጥ እንዲያልፉ ለማድረግ እንደሆነ ገልጾ ነበር። ደረሰኝ ሳይቆርጡ የተገኙ ነጋዴዎች ንብረታቸው ይወረሳል የሚል ስጋት በነጋዴዎቹ ዘንድ ተፈጥሮ ነበር። ባለሙያዎች በሚያደርጉት ቁጥጥር ደረሰኝ ሳይቆርጡ የተገኙ ነጋዴዎች የ100,000 ብር ቅጣት ሲጣልባቸው እንደነበር ቢቢሲ ያነጋገራቸው ሶስት ስማቸው እንዲጠቀስ ያልፈለጉ ነጋዴዎች ገልጸዋል። ቢቢሲ ካነጋገራቸው ነጋዴዎች አንዷ ስለ ሁኔታው አስረድተዋል።
የተዘጋበት ዋነኛ ምክንያት ሲጀምር ሳምንቱን ሙሉ ስራ እየተሰራ አልነበረም፣ እያሰሩ አይደለም። ነጋዴን በጣም ውጥር አድርገው ነው የያዙት። መርካቶ ላይ የገዛበት ደረሰኝና እጅ ላይ ያለው እቃ እኩል መምጣት አለበት፣ ካለበለዚያ መንግስት ይወርሰዋል የሚል አዝማሚያ ይህን ወሬ ከተሰማ በኋላ ሰው ያለውን እቃ ማሸሽ ምናምን ጀመረ። በዚህ መልኩ ደግሞ መስራት አትችልም መንግስት በሚለው መልኩ፣ ምክንያቱም ኪሳራ ነው። ያ ስለሆነ ሰው አድማ ብሎ ነው አሁን የተዘጋበት ምክንያት ያ ነው። አጠቃላይ እንደ መርካቶ አጠቃላይ የተዘጋው መርካቶ ላይ ምንም እንቅስቃሴ የለም ዛሬ። አብዛኛው ሱቅ ተዘግቷል። ተወረሰባቸው አሉ እንቅስቃሴ ሲያደርጉ። በጣም የሚገርም ደግሞ ከፋብሪካ ቀጥታ እቃ ሲመጣ ሲራገፍ፣ ደጅ ላይ ሲራገፍ እየያዙ የዚህ ደረሰኝ ይታል። ህጋዊ የሆነ ራሱ አሁን ላይ መስራት በጣም ከባድ እየሆነ ነው። ምን ታስቦ እንደሆነ እግዚአብሔር ይወቅ። ካለ ደረሰኝ ሲሸጥ ደግሞ የሆነ ሁለት series ሁለት 6 ፍሬ እና 12 ፍሬ ሽጣ 100,000 ብር ምናምን የተቀጡ ልጆችም አሉ። በእኛ ስራ ራሱ 100,000 ብር የተቀጣች ልጅ አለች። ያ ማለት አስበው ምናልባት ትርፏ ከደርዘኑ ላይ 60 ብር ወይ 70 ብር ነው ያገኘችው፣ ግን 100,000 ብር ቀጧት። ይሄ በቃ በጣም የተወራ ነገር ነው፣ ማንም የሚያውቀው ነገር ነውና ማለት እሱ በሚለው መንገድ ተሰርቶ እድገት አይኖርም በፍጹም።
ለሸጡት ዕቃ ደረሰኝ ቢቆርጡም ትክክለኛው ዋጋ ይህ አይደለም በሚል ቅጣት የተጣለባቸው ሻጮች እንዳሉም ሌላ ነጋዴ አስረድተዋል። የቁጥጥር ባለሙያዎቹ በሱቆች ውስጥ የሚገኙ ዕቃዎች የተገዙበትን ደረሰኝ ሲጠይቁ እንደነበርም አክለዋል። በሀገሪቱ ዋነኛ የጅምላና የችርቻሮ ግብይት ቦታ በሆነው መርካቶ ቢቢሲ ያነጋገራቸው ሌሎች ነጋዴዎችም ባለፈው ሳምንት የንግድ ሁኔታው ተቀዛቅዞ መቆየቱን ገልጸዋል። በዛሬው ዕለት ሱቆቹ ተዘግተው ያሉት ነጋዴዎች አባል በሆኑባቸው የቴሌግራም ግሩፖች ላይ ለአንድ ሳምንት አድማ እንዲመቱ የሚጠይቁ ጽሑፍ ከተሰራጨ በኋላ መሆኑን አንዲት ነጋዴ ለቢቢሲ ተናግረዋል።
እንደዚህ ሁሉም ተነጋግሮ ነው ይሄንን ያደረጉት። መርካቶ ላይ ነጋዴዎች ቴሌግራም ቻናል አለ፣ እዛ ላይ ተለቆ ነው ሰው ማለት በቃ አግባብ አይደለም ነው እንስራ ነው። ከመሬት ተነስተህ ዘለህ የምትወስነው ውሳኔ አይደለም። ቁጥጥር ከተባለን ከመጀመሪያ ጀምሮ ከዋናዎቹ ነው እንጂ እዚህ ጋር ቸርቻሪ ጥቃቅንና ትንንሽ ነገሮች የሚሰሩ ሰዎች ላይ በአንድ የተነስተ ውሳኔ መወሰኑ ሀገሪቷን ወደ ውድቀት ነው እየዳረገ ያለው። አሁን ምንም አይነት እንቅስቃሴ መርካቶ ራሱ አይመስልም ቦታው ብትሄድ በጣም ጭር ብሏል። ለሳምንት እንደዚህ እናድርግ ለውጥ ከመጣ በሚል ምንም ማህተም ምናምን ያለው ነገር አይደለም። ግን በዚህ ቀን ተጀምሮ እንደዚህ እንደዚህ መርካቶ ነጋዴዎች አድማ ምናምን የሚል ነው ጽሁፍ የተለቀቀው። ወደ ታች ምንም አይነት እንቅስቃሴ የለም። አልፎ አልፎ የተከፈቱ ሱቆች አሉ ይመስለኛል፣ መረጃ ያልደረሳቸው ናቸው እንጂ ሰው መሮታል። በዚህ ሰዓት ይከፍታል ብዬ የማስበው ሰው የለም። ለውጥ ከመጣ በሚል ነው። በነገራችን ላይ እንደዚህ በዚህ እንኳን ገቢዎች በሚል እንትን ብዙ ልጆች ተይዘዋል እየዞሩ ሲባስ እኛን ወደ አልሆነ ችግር ውስጥ ነው እየከተቱ ነው ያለው። ሳይሆኑ እየዞሩ ሁለት ልጆች ሶስት ልጆች እንደዚህ እንዲህ በጀማ የሆኑና ገቢዎች ነው ምናምን ብለው አስበው። አንተ ለምሳሌ 1 ሚሊዮን ብር ቢኖርክ 500,000 ብር ሊደራደርክ ይችላል። ገብቶሃል? ይሄንን ብር ስጠኝ፣ ይሄንን እንደዚህ አንተ ታተርፋለህ ምናምን። ይባስ በቃ ሌብነት ነው እየሰፋ ያለው እንጂ በዚህ መልኩ ሕግ ይከበራል የማይታሰብ ነገር ነው። ምንም አይነት excuse የለውም። ብታስረዳቸው አይረዱም። እንደዚህ እንደዚህ ነው ብትላቸው አይሰሙም።
አንድ ሌላ ነጋዴ በዛሬው ዕለት ሱቆች እንደሚዘጉ ከቅዳሜ ዕለት ጀምሮ ያውቁ የነበሩ ሻጮች መኖራቸውን አመልክተዋል። ነጋዴው ዱባይ ተራ ከይርጋ ኃይሌና አመዴ ማዞሪያ ጀምሮ አዳራሽ፣ ጣቃ ተራ፣ አራተኛ የሚባሉት አካባቢዎች እንዲሁም አዲስ አድማስና ንጋት ብርሃን ህንጻዎች ላይ ሱቆች መዘጋታቸውን ገልጸዋል። ቢቢሲ በመርካቶ የሚገኙ ሱቆችን መዘጋት በተመለከተ ከአዲስ አበባ ከተማ ንግድና ገቢዎች ቢሮ መረጃ ለማግኘት ያደረገው ጥረት አልተሳካም። መርካቶ የሚገኝበት አዲስ ከተማ ክፍለ ከተማ በበኩሉ በማህበራዊ ሚዲያ ገጹ ላይ በመርካቶ መደበኛ የግብይት እንቅስቃሴ እየተደረገ መሆኑን የሚገልጽ ጽሑፍ ከፎቶዎች ጋር አጋርቷል።
በሌላ ዜና የአሜሪካው ፕሬዝደንት ጆ ባይደን ባለቀ ሰዓት የወሰኑት ውሳኔ እንደተጠበቀው ሩሲያን በእጅጉ አስቆጥቷል። በትናንትናው ዕለት የአሜሪካው ፕሬዝደንት ጆ ባይደን ዩክሬን ከአሜሪካ በሚሰጣት መሳሪያ ተጠቅማ ከእስከዛሬው በበለጠ መልኩ የሩሲያን አካባቢዎች እንድትደበድብ ለመጀመሪያ ጊዜ መፍቀዳቸውን ተከትሎ ነው ውጥረቱ ያየለው። በርካታ ወታደራዊ ተንታኞች በተለይም ደግሞ ፑቲን ቁጣቸውን ይገልጻሉ ብለው የጠበቁ ቢሆንም ፑቲን የዘገባ እስከተጠናከረበት ሰዓት ድረስ ምንም አይነት መግለጫ አልሰጡም። ነገር ግን የሩሲያ ባለስልጣናትና የሩሲያ መገናኛ ብዙሃን ከፍተኛ ቁጣቸውን እያሰሙ ነው። የሩሲያ መንግስት ጋዜጣ የሆነው ሮሲያ ስካት ጋዜጣ እንደገለጸው ከሆነ ተሰናባቹ ፕሬዝደንት ጆ ባይደን በጣም የሚያስቆጣና ያልታሰበ ያልተጠበቀ ውሳኔ ላይ ደርሰዋል ብሏል። ይህም ከፍተኛ ጉዳት ያስከትላል፣ እልቂትን ያመጣል ሲል አስነብቧል። ሩሲያዊው የህዝብ እንደራሴና ለክሬምሊን ቅርብ የሆነው የሊበራል ዲሞክራሲ ፓርቲ ኃላፊ ሊዮኒድ ስላትስኪ በበኩላቸው ደግሞ ወደ ከፍተኛ ግጭት ልንገባ ነው ብለዋል። ሩሲያዊው ሴናተር ቭላዲሚር ዳባሮቭ በበኩላቸው ወደ ሶስተኛው የዓለም ጦርነት የሚያስገባ ውሳኔ ሲሉ ገልጸውታል። ለሩሲያ መንግስት ቅርበት ያለው ድረገጽ እንደዘገበው ከሆነ ደግሞ ይጠበቅ የነበረውን ውጥረት ማባባስ ነው ሲል አስተያየት ሰጥቶበታል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ተጠባቂ መግለጫቸው ዛሬም ሳይሰጥ አድሯል። የሩሲያው መንግስት ቃል አቀባይ ዲሚትሪ ፔስኮቭ በበኩላቸው እንዲህ ያለ ውሳኔ ከተላለፈ ውጥረቱን ያባብሰዋል፣ አሜሪካ በግጭቱ ያላት ሚና ይለወጣል ሲሉ ለጋዜጠኞች በሰጡት መግለጫ ተናግረዋል። የባይደን አስተዳደር ግጭቱን ለማባባስ እየሞከረ ነው ሲሉ ከሰዋል። ምዕራባውያን መሪዎች ግጭቱን እያባባሰ ያለው የሩሲያ አስተዳደር ነው በማለት ይተቻሉ። በቅርቡ ሰሜን ኮሪያ ወታደሮቿን በዩክሬን ጦርነት ከሩሲያ ጋር ተሰልፈው እንዲዋጉ መላኳ ይታወቃል። ባለፉት ወራት የሩሲያ መንግስት አቋሙን ለምዕራባውያን ግልጽ አድርጓል። ዩክሬን የምዕራባውያኑን የረዥም ርቀት ሚሳይሎች እንድትጠቀም መፈቀድ እንደሌለበት አስታውቀዋል። ፈቃድ ከተሰጠ ግን ሩሲያም በኔቶ አባላት እንደተቃጣ ቀጥተኛ የጦርነት ተሳትፎ ተቆጥሮ ፑቲን የኒውክሌር የጦር ዘንጋቸውን ለማንሳት ይገደዳሉ። ብዙም ሳይቆይ ሩሲያ የኒውክሌር የጦር መሳሪያ የምትጠቀምባቸው ቅድመ ሁኔታዎችም ከዚህ ቀደም መለወጣቸው ይታወቃል። ይህንን ተከትሎም ፑቲን የኒውክሌር የጦር መሳሪያቸውን የሚመዙበት የመጨረሻው ሰዓት ደርሷል ሲሉ ወታደራዊ ተንታኞች እየተናገሩ ነው። አሜሪካና አውሮፓ ዩክሬን የረዥም ርቀት ሚሳይሎችን በሩሲያ ግዛት ላይ እንድትጠቀም መፈቀድ እንደሌለበት ለማረጋገጥ ነበር ውሳኔውን ያሳለፉት። ከአውሮፓ በተገኘ የረዥም ርቀት ሚሳይል ዩክሬን ሩሲያ ላይ ጥቃት እንድትፈጽም ፍቃድ ቢሰጣት ሩሲያ ምን ልታደርግ ትችላለች በሚል ከዚህ ቀደም በጋዜጠኞች ተጠይቆ የነበረ ጥያቄ ነበር። ፑቲን በጉዳዩ ላይ በሰጡት ምላሽ እንዲህ አይነት ፍቃድ ከመጣም መጀመሪያ የአየር መከላከያ መሳሪያዎቻችንን እናጠናክራለን፣ ከዚያም ሚሳኤሎቻቸውን እናወድማለን፣ ግዛታችንም እንዲመታ መሳሪያ የሚያቀብሉትን ደግሞ እነርሱን የሚመቱትን ሚሳኤል እናቀብላቸዋለን፣ እኛም እናጀግናቸዋለን። ሁኔታው ሌላ መልክ ይይዛል። የኒውክሌር የጦር መሳሪያ መጠቀም ካለብን ደግሞ ልንመዘውም እንችላለን ሲሉ ፑቲን ተናግረው ነበር። የፑቲን የቅርብ አጋር የሆኑት የቤላሩስ መሪ ሩሲያም ምዕራባውያን ሀገራትን ኢላማ ለማድረግ ምዕራባውያንን ልትጠቀም እንደምትችልም ጠቁመው ነበር። የቤላሩስ ፕሬዝዳንት አሌክሳንደር ሉካሼንኮ ጉዳዩን ከምዕራባውያን ጋር እንደተነጋገሩበትም ገልጸዋል። ረዥም ርቀት ሚሳኤሎች ላይ ጥንቃቄ አድርጉ፣ የየመን ሀውቲ ኃይሎችም መርከብ ላይ ጥቃት የሚያደርስ የባህር ላይ መሳሪያ ከፑቲን ሊጠይቁ ይችላሉ ሲሉ ተናግረው ነበር። ይህንንም ተከትሎ ፑቲን ለበቀል በሚል በቀጣይ ለሀውቲን ጨምሮ ለሄዝቦላና ለሐማስ ከፍተኛ መሳሪያዎችን ያስታጥቃሉ ተብሎ ይጠበቃል። ሁኔታው ውጥረትን በከፍተኛ ሁኔታ ያዘለ ሲሆን አሁንም ተባብሶ መቀጠሉ ነው እየተሰማ የሚገኘው። በዛሬው ዕለትም ተጠባቂው የሩሲያው ፕሬዝዳንት ቭላዲሚር ፑቲን መግለጫ ሊሰጥ ይችላል ተብሎ ይጠበቃል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላም በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።